ብዙ ሰዎች በሕይወታቸው ከረፈደ የሚረዱት አንድ እውነታ ልንገራችሁ። እያንዳንዱ ጦርነት ፍልሚያ አያስፈልገው። እያንዳንዱ ድምፅ ምላሽ አያስፈልገው። ምክንያቱም ነገሮችን መረዳት ከማይፈልግ ሰው ጋር መከራከር ሰላማችሁን፣ ጊዜያችሁን ነው የሚያሳጣችሁ። ጊዜ ደግሞ ጓዶች በፍጹም ደግማችሁ የማታገኙት ውድ ነገራችሁ ነው። አያችሁ፣ አንዳንድ ሰዎች አሉ ቀውስ፣ ረብሻን፣ ሰውን ማዋረድ ምናምን የሚወዱ እና እናንተ ያንን እምቢ ስትሉ ደግሞ ግራ ይጋባሉ። ምክንያቱም እነዛ ሰዎች እውነትን ሳይሆን የሰውን ትኩረት ማግኘት ነው የሚፈልጉት። ታዲያ ወደ እነዚህ ሰዎች ዓለም እነሱን ለማስተማርና ለመቀየር የምትገቡ ከሆነ ትርፉ ድካም ነው የሚሆነው። በትክክል ከማይሰማና ከማያስብ ሰው ጋር መከራከር ማለት ወጥመድ ውስጥ መውደቅ ማለት ነው። በፍጹም ያንን ክርክር አታሸንፉ። ምክንያቱም ልክ ለክርክራቸው መልስ እንደሰጣችሁ የእነሱን ጨዋታ መጫወት ነው የምትጀምሩት። እስኪ አንድ ጥያቄ ልጠይቃችሁ። ለምንድን ነው እናንተን ላለመረዳት ቆርጠው ለተነሱ ሰዎች ራሳችሁን ለመግለጽ የምትጋጋጡት? ለምንድን ነው ያላችሁን መሰረት እንኳን ለማያከብሩ ሰዎች እነሱን ለማሳመን የምትደክሙት? ከመገፋት ጋር በፍጹም አትከራከሩ። ትርጉም ከሌለው ነገር ጋር አትደራደሩ። ያንን ነገር ጥላችሁ ሂዱ። ዝምታ ደካማነት እኮ አይደለም። ይልቁኑ ዝምታ ጥንካሬ ነው፣ ስትራቴጂ ነው። አንዳንዴ መናገር የምትችሉት እጅግ ጠንካራ ንግግር ዝምታችሁ ነው። ምክንያቱም በዝምታ ውስጥ energy ያችሁ ይጠበቃል፣ አእምሯችሁም ልክ ይሆናል። እናንተ የተሰራችሁት ቀና ለማለትና ለመምራት ነው። ምናልባትም የድሮ ማንነታችሁ በሰዎች ሐሳብ እያጨበጨበ በማይሆን መንገድ ላይ ይሆናል የተጓዘው። አዲሱ ማንነታችሁ ግን የሚያስከፍላችሁን ዋጋ በሚገባ ያውቀዋል። ሰላማችሁ ከኩራታችሁ በላይ እንደሆነ ትረዱታላችሁ። ነገሮችን በግልጽ ማየት ከቀውስ እንደሚሻል ይገባችኋል። በነገራችን ላይ ከሞኞችና ከማይጠቅሙ ሰዎች ጋር ስትከራከሩ ከውጭ የሚመለከቱ ሰዎች ምንም አይነት ልዩነትን አያዩ። ለምን ካላችሁ እናንተ ከነሱ ጋር ስትከራከሩ ደረጃችሁን ወደ እነሱ ዝቅ ስለምታደርጉ ምንም አይነት ልዩነትን ማየት አይቻልም። ስለዚህ በሞኞች መንደር ባለመናገር ስማችሁን ጠብቁ። ለታወሩ አእምሮች ባለመናገር ግባችሁን ጠብቁት። መፋለም ወደማይገባችሁ ጦርነት ራሳችሁን ባለመጋበዝ መንፈሳችሁን ተከላከሉለት። ዓለም በጩኸት የተሞላች ናት። ሁሉም ሰው ሐሳብ አለኝ ይላል፣ መናገር ይፈልጋል። ነገር ግን የተባለውን በሙሉ ማድመጥ፣ ለሰማችሁት ሁሉ መልስ መስጠት አይጠበቅባችሁ። ከነሱ መውጣት አለባችሁ። ምክንያቱም ከጩኸቶች በላይ እውነታውን የሚናገረው ውጤት ነው። አለማቋረጥ ወደፊት መራመድ የእናንተ ብቃት ነው ጎልቶ የሚናገረው። ስለዚህ ከዚህ በኋላ የሆነ ሰው ክብራችሁን ዝቅ ለማድረግ ሲሞክር ቦታ አትስጡት። ይልቁኑ በስራችሁ መልሱለት። ስኬታችሁ ንቀታቸውን እንዲያደበዝዙ አድርጉ። ከነዛ ሰዎች ጋር የምትከራከሩበትና ለነገሮቻቸው ምላሽ የምትሰጡበት ጊዜ ሊኖራችሁ አይገባም። ደግሞም እኮ የላችሁም። እነዛ ሰዎች ወደ ራሳቸው ዝቅ ያለ ዓለም ጎትተው ማውረድ ነው የሚፈልጉት። ስለዚህ የእነሱ ማዕበል እንዲወስዳችሁ አትፍቀዱለት። ብልህ ሰው በእነዚህ ወቅቶች ላይ ስሩን አጠንክሮ በራሱ ከፍታ ላይ ይጸናል፣ ሌሎችንም ወደ ራሱ ከፍታ ይስባል። እስኪ ቀለል አድርገን እንመልከተው። የጮኸባችሁን ውሻ በሙሉ ማሳደድ አትችሉ። ምክንያቱም እንደዛ ካደረጋችሁ በፍጹም ወደ መዳረሻችሁ መጠጋት አትችሉ። እያንዳንዱ ሰዎችን ስለ ራሳችሁ ለማስረዳት የምታባክኑት ደቂቃ ከመኖር ዓላማችሁ ላይ የሚቀነስ ውድ ደቂቃ ነው። እውነተኛ ጥንካሬ ምን መሰላችሁ? የእናንተ ያልሆነ ቦታ ላይ አለመገኘትና ከዛ ቦታ ደግሞ ጥሎ መሄድ ነው። ኢጓችሁ ወደ ጦርነት እንድትገቡ ሲገፋፋችሁ ረጋ ብሎ ባሉበት መቆየት መቻል ነው። ያ ዲሲፕሊን ነው። ያ ነው ብልሆችን ጩኸት ከሚያበዙ ሰዎች የሚለያቸው ነገር። እነዛ ሰዎች እንዲያወሩ፣ እንዲያሙ፣ እናንተን በተሳሳተ መንገድ እንዲረዱ ተዋቸው። ምክንያቱም የምርም ማን እንደሆናችሁ ማስረዳትና ማሳመን የእናንተ ስራ አይደለም። የእናንተ ስራ ሕይወት የሰጠቻችሁ ተልእኮ ላይ ማተኮርና ወደፊት መራመድ መቀጠል ነው። ምክንያቱም የሁሉም ሰው energy ውስጥ መገኘት ስለሌለባችሁ ማለት ነው። ወደ ራሳቸው ቀውስ ስለጋበዟችሁ የግድ መግባት አለባችሁ ማለት አይደለም። የሚገባችሁን የሚመጥናችሁን ቦታ ማወቅ አለባችሁ። ድራማ የበዛበት፣ ተራ ወሬ የሚወራበት፣ ሐሜት ቀለብ የሆነበት ቦታ ላይ መገኘት የለባችሁ። የእናንተ ቦታ ሰላም የሚያርፍበት፣ እድገት የሚወራበት፣ ዓላማና ስኬት የሚሰበክበት ቦታ ነው። እዚህ ጋር ማስተዋል ያለባችሁ ነገር ንቀቶችን ተቀበል ወይም ደግሞ ሰዎች በእናንተ ውስጥ እንዲያልፉ ፍቀዱ እያልኳችሁ ሳይሆን በተረጋጋ መንፈስ መሰረትን ይዞ በመቆምና ወደ ወጥመድም ዘሎ በመግባት መካከል ያለውን ወሳኝ ልዩነት ተረዱ ነው እያልኳችሁ ያለሁት። ለሁሉም ነገር react ማድረግ የለባችሁ። ችላ ስትሉና በዝምታ ስትራመዱ አቅማቸውን ዜሮ ማድረግ ትችላላችሁ። ያንን ነው ደግሞ እነሱም የሚፈሩት። ያ ነው ውስጣቸውን የሚንደው እውነታ። ቃላችሁ እኮ አይደለም፣ ዝምታችሁ ነው። Reaction ኣችሁ አይደለም፣ ወደ እነሱ ዝቅታ ዝቅ አልልም ማለታችሁ ነው የሚያጠፋቸው። በዚህች ህይወት ላይ አሸናፊ መሆን ትፈልጋላችሁ? ከሰዎች ማረጋገጫ ሳትፈልጉ አሸንፉ። በቀልን ሳትፈልጉ የማትነቀነቁ ሰው በመሆን ነው ማሸነፍ የምትችሉት። አሸናፊ ናቸው ብላችሁ እንደ ምልክት የምታያቸው ሰዎች የሚያሸንፉት በዚሁ መንገድ ነው። የሆነ ሰው ወደ ክርክር እንድትገቡ ሲጋብዛችሁ ቆም በሉና ራሳችሁን ጠይቁ። ይሄ ነገር የኔ energy ይገባዋል? ሰላሜን መገበር አለብኝ? ይገነባኛል ወይስ ያደናቅፈኛል ብላችሁ በሚገባ ጠይቁ። ምክንያቱም ከማይረቡ ነገሮች ጋር ራሳችሁን busy የምታደርጉ ከሆነ ወደ ስኬታችሁ የምታደርጉትን ጉዞ አዝጋሚ ያደርግባችኋል። እዚህ ጋር አንድ ነገርን ግልጽ እናድርግ። አንዳንድ ሰዎች ኃይል እንዳላቸው እንዲሰማቸው እናንተን ለማናደድ ሊሞክሩ ይችላሉ። ከፍ ብሎ ለመታየትም ሲሉ ሊሰድቧችሁ ይችላሉ። ነገር ግን በፍጹም ያንን ደስታና እርካታ እንዲያገኙ መፍቀድ የለባችሁ። በፍጹም የእነሱ የመጫወቻ ስፍራ መሆን የለባችሁ። በፍጹም የእናንተን የመኖር ዓላማ ለእነሱ መዝናኛነት መገበር የለባችሁ። ቀና በሉና በኩራት ቁሙ። በዝምታና በእርጋታ ቆዩ። ዝምታችሁ ራሱ ድምፅ ሆኖ እንዲናገራቸው ፍቀዱለት። ምክንያቱም መጨረሻ ላይ አስፈላጊው ነገር እነሱ ተሳስተው እንደነበረ ማሳየት ሳይሆን እናንተ ትክክል እንደሆናችሁ ማረጋገጥ መቻል ነው። አያችሁ፣ ሰላም ኃይለኛ እርምጃ ነው። ዝምታም ስትራቴጂ ነው። መብሰላችሁ ከፍ ማለት ነው። አንዴ ደግሞ ሰላምን ከቀመሳችሁና ካጣጣማችሁት ቀውስ መርዝ ሆኖ ነው የሚታያችሁ። የሚሉትን እንዲሉ፣ ቃላቶቻችሁን እንዲጠመዝዙ፣ ዝምታችሁን በተሳሳተ መልኩ እንዲተረጉሙ ተዋቸው። ምክንያቱም እነሱ ስለ እናንተ በማሰብና በማውራት busy ሲሆኑ እናንተ ደግሞ ራሳችሁን በመገንባት ላይ ትጠመዳላችሁ ማለት ነው። ብስለት ማለት ወደ ውስጥ ማተኮር መቻል ማለት ነው። በዛ ደረጃ ስትበስሉ ደግሞ ማንም የማይነቀንቀውን ማንነት መያዝ ትችላላችሁ። ምን መሰላችሁ? በነዛ ሞኞች ባልናቸውና ከእናንተ በታች ባለ መስመር ላይ ባሉ ሰዎች ዓለም ላይ በፍጹም የነሱ ድራማ ተዋናይ መሆን የለባችሁ። እናንተ የራሳችሁ ዓለም የመዳረሻችሁ ዳይሬክተር ናችሁ። ለማንም ለምንም react የማድረግ ግዴታና ዕዳ የለባችሁ። እነዛ ሰዎች እውነትን ከማወቅ በላይ የእናንተን ትኩረት ነው የሚፈልጉት። ስለዚህ መቼም ያንን ነገር እንዳትሰጧቸው። ምክንያቱም አንዳንድ ክርክሮች ልክ እንደ አሸዋ ናቸው። ብዙ በተከራከራችሁ ቁጥር በደንብ እየሰመጣችሁ ትመጣላችሁ። ማን እንደሆናችሁ ለማስረዳት በታገላችሁ ቁጥር ማንነታችሁን እያጣችሁ ትሄዳላችሁ። ብዙ ምላሽ በሰጣችሁ ቁጥር እነሱ አብዝተው እያሸነፉ ይሄዳሉ። ስለዚህ ከኩራት በላይ ሰላማችሁን ምረጡ። ከ ego በላይ የመኖር ዓላማችሁን፣ ከሞኝነትም ይልቅ ደግሞ ወደፊታችሁን ምረጡ። እያንዳንዱ ክርክር ከተሰጣችሁ ተልእኮ ላይ የሚሰረቅ ጊዜ ነው። ያ የተሰጣችሁ ተልእኮ ደግሞ የሌሎችን የማይረባ ኮተት መሸከም ካላቆማችሁ በጣም ከባድ ነው የሚሆነው። ስኬታማ የሚባል ህይወትን መምራት ትፈልጋላችሁ? እንዴት ነገሮችን ጥሎ መሄድ እንዳለባችሁ ተማሩ። Ego ኣችሁን መግራት ተለማመዱ። ውጤታችሁ እንዲናገር መፍቀድን ልመዱ። ምክንያቱም ሰላማችሁ ኃይላችሁ ነው። እርጋታችሁ ደግሞ የንግስና ዘውዳችሁ ነው። ዝምታችሁ ደግሞ በቀላሉ እንደማትታጠፉ፣ ድራማን እንደማትታገሱ፣ ነገሮችን የተሻለ እንደምታደርጉ በተለየ መልኩ ለዓለም የሚመሰክርላችሁ ምልክታችሁ ነው። እነዛ ሰዎች ወደ ቀውስ እንድትገቡ ይጋብዟችኋል፣ ይንቋችኋል ምናምን። ነገር ግን መርሳት የሌለባችሁ ነገር ንጉሥ በየጎዳናው አይርመሰመስም፣ ንግስትም ዝም ብላ አትጮህም። ራዕይ ያላቸው ሰዎች በእነሱ ከፍታ ላይ ከሌለ ሰው ጋር በመከራከር ጊዜን አያጠፉ። ስለዚህ የሆነ ሰው ሲንቃችሁ ያ ንቀት በፍጹም የእናንተ መገለጫ እንዳልሆነ ልትገነዘቡ ይገባል። የሆነ ሰው ሲከራከራችሁ የዛ ሰው ውስጣዊ ቀውስ ነጸብራቅ ነው እንጂ የእናንተ ባህሪ አይደለም። እናንተ የምትሄዱባቸው ቦታዎች፣ የምትገነቧቸው ተስፋዎች፣ የምትፈጥሯቸው ተጽዕኖዎች ይጠብቋችኋል። እነሱን እያሰባችሁ ከቀውስ መራቅ አለባችሁ። ታዲያ እነዛ ነገሮች በድራማዎች ከተረበሻችሁ የህልም እንጀራ ነው የሚሆኑት። እንዲያወሩ እንዲያሟችሁና ስለ እናንተ በማሰብ እንዲባክኑ ተዋቸውና እናንተ የራሳችሁ ህልምን የራሳችሁ መንገድ ላይ አተኩሩ። የራሳችሁንም ታሪክ ጻፉ። አንድ ቀን እንደዛ የናቁት፣ እንደዛ ሊጎትቱት የታገሉት፣ እንደዛ የሳቁበት ሰው ማንም የማያውቀው ሰው ሆኖ መመልከት አለባቸው። ጮኻችሁ፣ ተከራክራችሁ ወይም ደግሞ በቀልን ፈልጋችሁ አይደለም። ነገር ግን በዝምታና በእርጋታ ውስጥ ቆይታችሁ፣ ትኩረት አድርጋችሁ፣ ሂደቱን አምናችሁና በእውነት መንገድ ተመላልሳችሁ ነው ያንን ማሳካት የምትችሉት። ስለዚህ ከዛሬ ጀምሮ በውስጣችሁ ምን ይዛችሁ እንድትቀጥሉ ፈልጋለሁ መሰላችሁ? ሰላማችሁ ከሐሳባችሁ፣ ከሚመስላችሁ ነገር ሁሉ ይበልጣል። የእናንተ የወደፊት መዳረሻ ከነሱ ሐሜት በላይ ድምፅ አለው። የእናንተ ዲሲፕሊን ከነሱ ጩኸት በላይ ጥልቅ ነው። እና ደግሞ የእናንተ ዝምታ በፍጹም የደካማነት መገለጫ አይደለም። ያ የእናንተ ስትራቴጂ ነው። የተወለዳችሁት በሰዎች ለመወደድ አይደለም። ወደዚች ዓለም የመጣችሁት ለመምራት፣ ቀና ለማለት፣ በዓላማ ለመንቀሳቀስ ነው። እና እነዛ አይነት ሰዎች ደግሞ የእቅዱ አካል አይደሉም። ነገር ግን በመንገዳችሁ ትምህርት የምትወስዱባቸው ነገሮች ናቸው። እነዛ ሰዎች ትዕግስትን፣ ራስን መቆጣጠርን እንድትማሩባቸው ነው እዛ ያሉት። ምክንያቱም ከነሱ ጋር መከራከር ሂደታችሁን ነው የሚያስከፍላችሁ። ከነሱ ጋር መታገል ትኩረታችሁን ነው የሚቀማችሁ። ወደ ውስጣቸው እንዲያስገቧችሁ፣ ወደ መስመራቸው ዝቅ እንዲያደርጓችሁ መፍቀድ ደግሞ የንግስና ዘውዳችሁን ያስከፍላችኋል። ስለዚህ ያ እንዲሆን በፍጹም መፍቀድ የለባችሁ። አሁን እናንተ የተለየ ሰው ናችሁ። በተለየ መንገድ ነው የምትሄዱት። ነገሮችን በግልጽ ነው የምታዩት። እርምጃዎቻችሁ በብልጠት ናቸው። ለማሸነፍ መታገል አይጠበቅባችሁ። የሚጠበቅባችሁ ማተኮር፣ መገኘትና መራመድ መቀጠል ነው። ምክንያቱም እነሱ ጨዋታቸውን ሲጫወቱ እናንተ የማደግና የስኬት ችግኝን እያሳደጋችሁ ነበር። ስለዚህ ከነሱ ጋር አትከራከሩ። በፍጹም ከነርሱ energy ጋር አትመሳሰሉ። ራሳችሁን አትግለጹላቸው። ከነሱ በላይ ከፍ በሉ። አንገታችሁን ቀና አድርጉና በኩራት ወደፊት ተራመዱ። ድምፁን ከፍ ማድረግ የማያስፈልገው ኃይል አለ። ጭብጨባና ሙገሳን የማይለምን ዲሲፕሊን አለ። በፍጹም የማይነቀነቅም ሰላም አለ። ታዲያ እነዚህ ነገሮች አሁን እናንተ ጋር የሚኖሩ ናቸው። ስለዚህ በተራ ክርክርና ጉንጭ ማልፋት ጊዜ ከማጥፋት እነዚህ ነገሮችን መያዝ ላይ አተኩሩ። እስከ ፍጻሜው በመቆየት ካደመጣችሁና ቪዲዮን ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርትን ያዘሉ ቪዲዮዎችን ተከታተሉ። ለዛሬው ግን እጅግ አድርገን እናመሰግናለን።